እኔ ግን እያሰብኩ ያለሁትን ነው የምነግራችሁ። ደብረ ጽዮን ታሰረ፣ እንትና ተፈታ፣ እከሌ ሞተ፣ ተነሳ፣ ከእስር ቤት ተፈቱ፣ ፋኖ ገቡ፣ ጁንታ ደርሷል፣ አስወጥተናል ምናምን እያለ አብይ እኛን ከሚያስጨንቀን ማለት ነው። የምሬ ነው በእውነት። ለምን ስቴዲየም አበበች ናት ምናምን የጋራ ነው ብላ ነበር አይደለም? Okay, whatever, fine. So ለምን እንደ wrestling መሀል ላይ እነሱ አብይና ደብረ ጽዮን ተገናኝተው ተደባድበው ያሸነፈ ሰው አይመራንም? የእኛን ደም ከሚጨርሱ እናንተ ስንት እናቶች፣ እህቶች፣ አባቶች፣ ወንድሞች ከሚሞቱ መሀል ላይ ተደባደቡ፣ እኛ ዳር ላይ ሆነን እናያችሁ። ከዚያ ያሸነፈ ሰው እጅ ለእጅ ተጋጣጠሙና እንደ ወንድ ልጅ ተጣሉ። ያሸነፈ ሰው ይምራን ሀገሩን፣ ይሻለናል እኮ። ምክንያቱም ወይ በጭንቅላትም እየተመራን አይደለም፣ ወይ በማሸነፍም እየተመራን አይደለም። እና ምንም እየገባኝ አይደለም ለማለት ፈልጌ ነው። እኔ እንደዛ አሰብኩኝ፣ እናንተ የምትሉትን አላውቅም። ግን በቃ ለምን ሁለቱ ተጋጥሞ አልኩኝ እኔ ሳስበው፣ ለምን ያሸነፈ ሰው አይመራንም? እኛ ከምንጋጠም እኛ አሁን ለምሳሌ እኔ የሚገርማችሁ ነገር አማራ አለብኝ፣ ትግሬ አለብኝ፣ ኦሮሞ አለብኝ። የምሬ ነው በእውነት። So ከማን ጋ ሄጄ ልጋጠም? እኔ አሁን ተጋጠሙ ቢባል ወይ ደግሞ ወታደርነት ዘመቻ ዝመች ብባል ለጁንታ ነው የምሆነው፣ ለኦሮሞ ነው የምሆነው፣ ለአማራ ሆኜ ነው የምዘምተው? ግራ ገባኝ። ስለዚህ እኔ ቤተሰቤን ከማጣ፣ እኔም ራሴን ከምሞት፣ አልፈልግም መሞት by the way, so እኔም ራሴን ከምሞት ለምን እናንተ አትደባደቡ? ለምን እናንተ አትጋጠሙም? እና ያሸነፈ ሰው ለምን አይመራንም? በቃ ተገናኙ፣ ደረሰ፣ ወጡ፣ ገቡ። እኛ እየገባን አይደለም፣ እውነት እየገባን አይደለም። እኛ እያየን ያለ ነው ብዙ ሰው እየሞተ እንደሆነ፣ ብዙ ሰው ደም እየፈሰሰ እንደሆነ ነው። በቃ እንደዚህ አይነት ነገር እኔ እየፈራሁኝ ስለሆነ በእናት ወይ አብይ ወይ ደብረ ጽዮንም ወይ ማን ነው ብቻ whatever፣ በቃ መፍትሄ ስጡ፣ ተጋጠሙ።